አንቺ አይደብርሽም?
ምንድን ነው የሚደብረው? በእናትህ እስኪ ምን ችግር አለ? አንዳንድ ቀን እንኳን እንደዚህ ብለብስስ?
እኮ ተይ መልበስ የለብሽም። በቃ እንዴ ፕሮግራም።
ሩታችን ዛሬ የምን ረጃጅም ቀሚስ የምን ማርጀት ነው መፈንዳት አማረኝ ብላ እንግዲህ መታለናል። አብርሽን የሚገርም prank አድርገዋለች። የሚገርመው ነገር ፕሮግራም በሚሄዱበት ሰዓት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ክቡራትና ክቡራን ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁም like እና share ማድረጋችሁን አትርሱ። ላለው ውድ ቤተሰቦቼ እንግዲህ ምንድን ነው ያደረጋችሁ መሰላችሁ? በመጀመሪያ የሴቶች ንጽህና መጠበቂያ ግዛ ብላን የላከችው። እንግዲህ ለወንዶች ይህን ነገር ማለት ምን ያክል ከባድ እንደሆነ አስቡት። እንግዲህ ፈተና ፈተና ነው፣ በቃ ከባድ ፈተና ነው እውነት። እና አንዳንድ ጊዜ በትንሽ ነገር ነው የምንፈተናቸው እና ግን ይሄ ነገር ለወንዶች በጣም ከባድ ነገር ነው። አብርሽ ደግሞ ታዞ እሺ ብሎ ሄዶ ንጽህና መጠበቂያውን ገዝቷል። እንግዲህ ሩቲ ስትል የነበረው የሆነ ትልቅ ፕሮግራም ላይ እንደተጋበዙና ወደዛ ሊሄዱ እንደሆነ ነው። እና እሷ እንግዲህ ፏ ብላ ተዘጋጅታ ልጠብቀው ነው። እሱ እንግዲህ ያው እቃውን ሊገዛ ወጥቷል። እሷ ደግሞ ከጉልበት በላይ ለብሳ፣ ወይኔ ሩታዬ ፀጉሯን ሁሉ ተሰርታለች። በነገራችን ላይ ፀጉርሽ በጣም ነው የሚያምረው። እውነት ፀጉሯ እኔ በጣም ነው ደስ የሚለኝ የሩታ ፀጉር። ፀጉሯን ተተኩሳ ሳያት የመጀመሪያ ጊዜ ነው። እኔ ማለት እስካሁን ድረስ ብዙ ፀጉሯን አትተኮስም። ፀጉሯን ያን ያክል እንደዛ artificial ምናምን አትቀጣጥልም፣ ተኩስም ያን ያክል አትተኩስም። ዛሬ በጣም ነው ያማረባት ደግሞ ማለት ነው። ግን ፕሮግራሙን የጨረሰች በቃ ለብሳ ምናምን ወደ ፕሮግራሙ ለመሄድ የተዘጋጀች መስላ ነው እንግዲህ የጠበቀችው። ችን ላይ ቀሚሷ ትንሽ ትንሽ ረዘም ብትል በጣም ነበር የምታምረው። በጣም ቆንጅዬ ከለሯ በጣም ነው የሚያምረው። ከእሷም ጋር ሄዳለች ደግሞ አብርሽ ሲመጣ ማለት ነው ደንግጦ እንዴ አጭር ልብስ ያምርብሻል እንዴ ምናምን ብሎ ካለ በኋላ መጣ ነገሩን። ምክንያቱም እሷን ለብሰው ልትወጣ ምናምን አልመሰለውም። ዝም ብላ ቤት ውስጥ ለሙከራ የለበሰችው ለሱ ለማሳየት እንጂ በፍጹም እዛ ፕሮግራም ላይ ለብሳው ልትሄድ አልመሰለውም። ከዛ ይሄንን ለብሼ ልወጣ ነው ስትለው በጣም ነው የደነገጠው። እንዴ በጣም ትላልቅ ቤት ነው የምሄደው፣ በጣም የተከበረ ቤት ነው የምንሄደው፣ እንዴት ነው ይሄንን ለብሰሽ የምትሄጂው ሩታ ብሎ ው ብሏል። እንግዲህ ቤተሰብ እዚህ ጋር ትልቅ ትምህርት አለ፣ ልብ በሉ። ምን መሰላችሁ? ለሰዎች እንግዲህ አለባበሳችን ምን ያክል በሰው ዘንድ ሊያስገምተን እንደሚችል፣ አለባበስ ከምንም በላይ የሚያስከብረን ልብሳችን እንደሆነ፣ ስርዓታችን የሚያሳየው ሁኔታችንን ፊዚካላችን የሚያሳየው አለባበስ እንደሆነ እዚህ ጋር ያስተምራል። ልብ በሉ። አንዳንድ ሰዎች ከልክ ያለፈ መገላለጥ፣ ከልክ ያለፈ የሆነ በቃ ምናልባት እኮ እነሱ ያምርብናል ብለው ወይ ደግሞ የራሳችንን mood ነው የምንከተለው ብለው ሊሆን ይችላል። ነገር ግን በሰዎች ዘንድ በጣም ተጽዕኖ ይፈጥራል። ለምን? አንደኛ የምንሄድባቸውን ሰዎች አለማክበር፣ ሁለተኛ ነገር ደግሞ የራሳችንን ክብርም መጣል ነው። ዋናው በተለይ በተለይ ለሴት ልጅ አለባበስ በጣም ወሳኝ ነገር ነው እና እዚህ ጋር ልብ ልትሉት ይገባል። ከምንም በላይ በተለይ ለሴት አለባበሷ ነው ስርዓቷን፣ ሁኔታዋን የሚያሳየው። ማለት አንዳንዴ የምንለብሳቸው ልብሶች ቦታ አላቸው፣ የምንሄድባቸው ቦታዎች ይወስኗቸዋል። እና አንዳንድ ጊዜ ከጓደኞቻችን ከትላልቅ ሰዎች ጋር ቤት ውስጥ ምናምን እንኳን ችግር የለውም። ማለት አሁን ቤት ውስጥ ያው ሴቶች ለባላቸው የሚለብሱት ልብስ ቤት ውስጥ ከቤተሰባቸው ጋር ምናምን ምንም ማለት አይደለም። ውጭ ላይ ግን ልብስ በጣም አስከባሪ ነው። የተገላለጠች ሴት እና ሙሉ ልብስ የለበሰች ሴት መንገድ ላይ ስትሄድ አንድ በአንድ አትታይም። ገባችሁ? የተገላለጠችዋ በጣም የሆነ በቃ አይን ይበዛባታል። ያ ደግሞ ይሄ ደግሞ ለተለያየ ነገር ያጋልጠናል። እና አብርሽም እንደዛ ብሎ እርር ብሎ ተናግሯል። አንገቴ ትቆረጥ እንጂ ከአንቺ ጋር አብሬ አልወጣም ይሄን ለብሰሽ ብሏል። ሩታ እኮ ልቡን ልቅ ናት። አንዳንድ ጊዜ የሆነ በቃ በጣም ልቡን ውልቅ ነው የምታደርገው አብርሽን። በስመ አብ።
በቃ የሌላ አንተ ወጣት አይደለክም ወይ? እንዴት እንደዚህ ታደርጋለህ? በቃ እኔ ለብሻ አንዳንድ ጊዜ ምንድነው ሁሌ ሽማግሌ መሆን አለብኝ ወይ ምናምን። ወይኔ እናቴ ግን ፍርስ ነው ያልኩት እውነት። በቃ ለምንድነው ሁሌ ጆንያ ልበሽ የምትለኝ? እኔ በቃ ዛሬ እንደዚህ ነው የምወጣው ብላ እሪ ብላበታለች። እውነት ግን በጣም ተናዶ ነበር አብርሽ ማለት ነው። በቃ ቢላት ቢላት እምቢ ስትለው በቃ መጨረሻ ላይ በቃ ፕሮግራሙ ላይ አልሄድም ምናምን ብሎ ምርር ብሎ ማለት ነው አምርሮ ትቶት ነበር። እውነት አንዳንዴ በጣም ነው የሚገብረኝ። አብርሽ ደግሞ ቶሎ ተናዳጅ ነው። ከዛ እንደዛ ሲላት ሩታዬ በቃሽ ምናምን ብላ እንትን ስትለው ማለት ነው ያመጣው ራሱ ያመጣው ቀሚስ የሆነ ቀይ ቀሚስ ሲያምር ደግሞ በስመአብ። ሩታ ግን ማለት ነው ወይኔ ምን ብለብሽ ነው የሚያስጠላብሽ። በቃ ምንም ነገር ትልበስ ምንም ነገር ትሁን ሞዴል ናት። እውነት በጣም ትገርመኛለች። እኔ በቃ አለዋ ላይ የተሰጣት ተስጦ ልዩ የሆነ ነገር ነው። አንዳንድ ጊዜ ግን በእውነት ውበታችን በቃ ቀሚሳችን ነው። ሴቶች እውነት ሲያምርባት በቃ የሆነ በቃ ድምቅ ነገር ነው ያደርጋት። መገላለጣችንን ምናልባት አንዳንድ ጊዜ ሴት ልጅ ስትለከፍ ደስ ይላታል አይደል? የተለያዩ ለከፋዎችን አንዳንድ ወንዶች ሊላከፉ ወይ እንደዚህ ሊሉ ይችላሉ። ግን የምር አይደለም ያ ነገር የንቀት ነው፣ ንቀት ነው በቃ ይሄ ስርዓት አልበኝነት አለ አይደለ? ዝም ብሎ መንገድ ላይ እንደዚህ የሚላከፉ ሰዎች ልክፍት ነው በሉት በቃ እውነት። እና በዚህ ምንም ሊያስደስተን አይገባም። ይሄ ለእኛ ክብራችን አይደለም። ለመሰላችሁ በህሊናቸው ውስጥ የሚሰጡት ቦታ በጣም የዘቀጠ ነው። በቃ የሆነ እንዴት ልበላችሁ አለ አይደል? ብቻ ግን የሆነ በጣም የሚያስጠላ እንትን ነው የሚሰጡን። የሆነ የወረደ ቦታ ነው ያላቸው ለእንደዚህ መንገድ ላይ ምናምን እንደዚህ ተገላልጦ ለሚሄዱና ቢላከፍ ምናምን ነገር እውነት እንዳይመስላችሁ። ስነ ምግባር ያለው አለባበስ ያላትን ሴትና ተገላልጣ የምትሄድን ሴት በፍጹም በኩል አይን አያዩም። እኔ ማለት ብዙ እንትኑ ስላለኝ ነው፣ ከብዙ ልጆች የወሰድኩት እንትን ስላለ ነው። እና በተለይ ከወንዶች አንዳንድ ነገር ስትሰሙ በእንደዚህ አይነት ዙሪያ በቃ ሁኔታቸው የወረደ አስተሳሰብ ነው። በቃ ተገላልጣ ለምትሄድ ሴት ያላቸው አመለካከት ማለት ነው። እና አለባበሳችንም ደግሞ ለእኛም ለባህላችንም የሚያስከብር ሲሆን ደስ ይላል። እና ሩታዬ ቀሚሷ በጣም ታምር ነበር፣ ግን ምን ዋጋ አለው? በጣም አጠረች የኔ ውድ፣ በጣም አጠረች። አንቺ ምንም ምንም ማዳበሪያን ብለብሽ ያምርብሻል በነገራችን እና እንደውም ያምርብኛል አስተያየት ስጡኝ ምናምን ምናምን እያለች ነበር እንጂ እኛ እንደ አስተያየት እንድንሰጣት እንትን አለች እንጂ እሷ ፍላጎት የላትም። ለመሰላችሁ እንትን ቪዲዮ ምናምን እንትን ስትል ለብሰው ስትወጣ በጣም እየተሳቀቀች ነበረ። የሆነ በቃ ወይኔ ሲያሳቅቅ ምናምን እያለች ነበር ተሰምቷል። ቀስ ብላ ነው ያለችው፣ ግን ካሜራማኑ በቃ ቀረብ ያለ ነው መሰለኝ ድምጿ ገብቷል እና በጣም እንትን ብሏል። ወይ ሲያሳቅቅ፣ ቀስ ብላ ወይ ሲያሳቅቅ እያለች ነበር እና ፍላጎቱ የላትም። ግን ቀሚሷ ትንሽ ከጉልበትሽ ወረድ ብትል በጣም ከለሯ በተለይ በጣም የምታምር ቀሚስ ነበረች። ግን በጣም አሳጠርሻት። የሆነ ጊዜ ላይ ካስታወሳችሁ የሆነች ከሚኖሩበት ቤት ወጥታ ሱቅ ወጥታ ተመልሳ ነበር እና ወጥታ ስትመለስ እዛ የሚጠብቀው ዘበኛ አትገቢም ብሎ አላስገባም ብሏት ማለት ነው። በጣም እንደገና አብርሽ መጥቶ ረጅም ቀሚስ አምጥቶ አልብሶ ነበር እና ያስገባት። እውነት አንዳንዴ ማለት ነው በሳቅ ፍርስ ሳስታውሳቸው በጣም ነው የሚያስቁኝ። እና እሷ እንደዚህ ለ prank ምናምን ነው እንጂ ሩታ በጭራሽ አጭር ቀሚስ አትለብስም። ሲጀመር በጣም ነው የምትሳቀቀው። እኔ አይቻታለሁ። እንደ ሌላ ሴት እንኳን እንደዚህ የሆነ ከፈት ያለ ልብስ እንኳን ለብሳ አይቻት አላውቅም። እውነት እንደ ስለ እውነት ስናወራ አንድ ቀን የሆነ ወጣ ያለ አለባበስ ለብሳ አይቻት አላውቅም። አለባበሳችንን ማስተካከል አንዳንድ ጊዜ ለራሳችንም ክብር መስጠት ነው እና ራሳችንን ማስከበር ነው። ያው ወንዶችዬም ለምሳሌ አሁን እውነት ለመናገር ትክክለኛ ወንዶች እናንተ የትዳር አጋራችሁ ወይም ደግሞ ፍቅረኛም ሆኖ የወደፊት ረጅም ጉዞ ከእናንተ ጋር የሚያስብ ከሆነ በእርግጠኝነት የተገላለጠ አለባበስ በፍጹም አይቀበልም፣ አይሆንም ነው የሚለው፣ ይቆጣል። በቃ ስርዓት ያለው ወንድ እንትን አይልም። የጊዜያዊ ካልሆነ በስተቀር እንደዚህ ተገላልጣ የምትሄድ ሴት አይፈልግም በጭራሽ ማለት ነው። ልታውቁት የሚገባው ነገር እና ሩታዬ ግን ማለት ነው እያንዳንዷ ሴኮንድ፣ እያንዳንዷን ሰዓት ጠብቃ እያንዳንዷን በቃ ምክንያቱም እንዴት መሰላችሁ የሚሄዱበት ፕሮግራም ላይ ያችን በትንሽ ሰዓት ውስጥ፣ በትንሽ ደቂቃ ውስጥ አብርሽን የሴቶች ንጽህና መጠበቂያ ሄድና ግዛልኝ ብላ እንትን ብላ prank ማድረግ ፈለገች በዚች በጠባብ ሰዓት ውስጥ ማለት ነው። እና እውነት አንዳንድ ጊዜ እኔ ሳላደንቃት አላልፍም። በዚች በትንሽ ሰዓት ውስጥ እሱን prank ማድረግ መቻሏ ማለት ነው። ይችን አጋጣሚ የሚሄዱባትን ፕሮግራም አጋጣሚ ተጠቅማ prank አደረገችው እና በጣም ነው እያደነቅኳት። የሆነ አንድም ሰዓት ሳትዛባባት ለፕሮግራማቸው ሰዓታቸው እንዳይረፍድ በቃ እያንዳንዷ ሴከንድ እና እያንዳንዷ ሰዓት ደቂቃ ተጠቅማ ነው እንግዲህ ይህንን prank ያደረገችው ማለት ነው። በነገራችን ላይ ሁለት prank ነው ያደረገችው። እንዴት መሰላችሁ? የመጀመሪያው ይሄንን የሴቶች ንጽህና መጠበቂያ ግዛ ስትለው እሺ ይላል አይልም፣ ወይስ ደግሞ እንደ ሌሎቹ የሆነ shame ይዞት አልገዛም ይላል ወይስ አይልም የሚለውን ነገር ለመፈተን ነው። ሌላው ደግሞ አጭር ቀሚስ ለብሼ ስሄድ እሺ ይለኛል ወይስ አይለኝም። አብርሽ ዛሬ ሁለት ፈተና ነው የተፈተነው። የሚገባው የሚገርመው ነገር ግን ሁለቱንም ፈተና በሚገባ ተወጥቷል። በዛችን ሰዓት እንግዲህ አስቡት፣ በዛች ጠባብ ሰዓት ውስጥ ያልሆነ አለባበስ ለብሳ እውነት እቺ በዚች ሰዓት ውስጥ ሁለት prank ማድረጓ እኔ እንጃ የሌለ ነው። በቃ የሆነ እንዴት እንዴት አድርጋ ሰዓቷን እንደተጠቀመችው አላውቅም። እና ለማንኛውም ደስ ይላል፣ በርቱልኝ። የአብርሽና የሩታ አድናቂ ተመልካቾች ቻናሌን like፣ subscribe አድርጉልኝ። ስለነበረን ቆይታ ከልብ ነው የማመሰግነው። በዚህ አጋጣሚ ስለ አጭር ቀሚስ አለባበስ፣ ስለ መገላለጥ ምናምን ነገር በቂ ትምህርት ይሰጣል ይሄ ቪዲዮ ብዬ አስባለሁ። እንዲሁም ደግሞ አብርሽን የፈተነችው ለወንዶች አንዳንድ ጊዜ ይህንን ነገር የሴቶች ነገር ግዙ ሲባሉ በጣም ይሸማቀቃሉ፣ በጣም ያፍራሉ። በቃ በጣም የሆነ አለ አይደለ፣ ይህንን እንደዚህ አድርጎ ከተባሉ ወይም ደግሞ ይህንን የሴቶች ንጽህና መጠበቂያ ግዙ ከተባሉ ይሁንኛ የናቅናቸው ወይም ደግሞ ያወረድናቸው ነው የሚመስላቸው እና ለእናንተም ማስተማሪያ ይሆናል ብዬ አስባለሁ። ደህና ሁኑልኝ ቤተሰቦቼ። Bye bye።